በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክነ ዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለት፣ ለዚህ ሰዓት፣ ለዚህ ዓመት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በአጠቃላይ ይህን መስመር የምትከታተሉ የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከልዩ ልዩ ፈተናና ከልዩ ልዩ መከራ ጠብቆ ፈተናውንና መከራውን አርቆ እንኳን ለዚህ ዕለትና ለዚህ ሰዓት አደረሰን አደረሳችሁ። እግዚአብሔር አምላካችን ቢፈቅድና ቢወድ ዛሬ የምንማማርበት የትምህርት ርዕስ እድን ዘንድ ምን ላድርግ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ እንማማራለንና እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንድን ዘንድ የምንድንበትን ማስተዋሉን፣ ጥበቡን፣ መድኃኒቱን፣ መንገዱን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ምንተ እግበር ከመ እዳን፣ እድን ዘንድ ምን ላድርግ? ይሄ ጥያቄ መዳን ለሚፈልግ ሁሉ መዳንም ለሚያስፈልገው ሁሉ አስፈላጊ የሆነ ጥያቄ፣ እያንዳንዳችን የምንፈልገው፣ የእያንዳንዳችን ሕሊና የሚፈልገው የሚጠይቀው፣ ሁሉም ሰው ምናልባት መስራት ያቅተው ካልሆነ በቀር መዳንን ይፈልጋልና ለሁላችንም የሚሆን ሁላችንም የምንጠይቀው ሁላችንም የሚያስፈልገን የእያንዳንዳችን የሥራ ድርሻ ነው። ይህን ኃይለ ቃል የተናገረው አንድ በዘበኝነት ተቀጥሮ በጠባቂነት ተቀጥሮ ሲሰራ የነበረ፣ በዚህ የሥራ ድርሻው ግሩም የሆነውን የእግዚአብሔርን ኃይል ያየ፣ እሱን ካየ በኋላ ሁሉን ትቶ መዳንን የመረጠ፣ የመዳን መንገዱን ለማግኘት የመዳን መንገድን ከሚያስተምሩ ከእውነተኞቹ ምንጮች ጥሩን የድነት ውሃ ለመጠጣት የወሰነና የመረጠ የመዳን ዕድሉ የተሰጠው አንድ የማረሚያ ቤት ዘበኛ ነው። እግዚአብሔር አምላካችን የመዳናችን ዕድል ሲሰጠን መንገዱን ሲከፍትልን ካላስተዋልንና በዚያ የማዳን ጊዜና የማዳን ሥራ ካልተጠቀምንበት ያ ዕድል ያመልጠንና በአጋጣሚ ያገኘነውን የመዳን ጊዜ በአጋጣሚ ያገኘነውን የመዳን ሰዓት ሳንጠቀምበት ቀርተን ለመዳን እየፈለግን ሳንድን እንቀራለንና ምንጊዜም እግዚአብሔር አምላካችን ወደ ቤታችን ሲመጣ ሲያንኳኳ ሊያድነን በፈለገ ሰዓትና ጊዜ ሲጠራን እንደዚህ ሰው እድን ዘንድ ምን ላድርግ የሚለውን ጥያቄ ማንሳት ይኖርብናል። ይህን ኃይለ ቃል የምናገኘው በሐዋርያት ሥራ ምዕራፍ 16 ቁጥር 30 ላይ የተቀመጠ ኃይለ ቃል ነው። በሚገርም ሁኔታ በዚህ የመጽሐፍ ቅዱስ ክፍል ውስጥ ገራሚ የሆነ ታሪክ እናገኛለን። አባቶቻችን ሐዋርያት ቅዱስ ጳውሎስና ቅዱስ ሲላስ ወንጌልን እያስተማሩ በነበረበት ሰዓት በወንጌል ምክንያት በማረሚያ ቤት ታስረው ወንጌልን እንዳታስተምሩ ተብለው የክርስቶስን ስም እንዳይጠሩ ተከልክለው በእስር ቤት እያሉ ምንም እንኳ የሚንቀሳቀሰው አካላቸው ውጫዊ አካላቸው ስጋዊ አካላቸው ቢታሰር ሕሊናቸውና ከእግዚአብሔር ጋር የሚገናኙበት የሃይማኖት መስመር ስላልታሰረ፣ ከእግዚአብሔር ጋር ያላቸው ፍቅር ስላልታሰረ በመታሰራቸው ተስፋ ሳይቆርጡ ሳያማርሩ ሳንበድል ለምን እንታሰራለን? ሳንበድልስ ለምን እንገረፋለን? ሕይወት የሆነውን የሕይወትን ቃል ባስተማር ሰዎቹን ለመዳን በጠራን ወደ መዳን መንገድ ባመጣናቸው ለምን ገረፉን፣ ለምን አሰሩን፣ ለምን አሳደዱን ሳይሉ መገረፋቸውን በጸጋ ተቀብለው ደስ እያላቸው የተገረፉት የተአሰሩት መከራ የሚቀበሉት በስሙ ስለሆነ ያ ደግሞ ክብር ስለሚያሰጣቸው ዋጋ ስለሚያሰጣቸው ያንን አምነው በእግር ብረት ታስረው እጃቸው እግራቸው ታስሮ ጀርባቸው ተገርፎ ደማቸው ፈሶ ስጋቸው ተቆራርሶ በዚህ ሁኔታ እያሉ ነገር ግን ምንም እንዳልደረሰባቸው ሆነው በጸሎት ተግተው ሌሊቱን ይጸልዩ በነበረ ሰዓት እግዚአብሔር አምላካችን ከነሱ ጋር እንዳለ፣ እግዚአብሔር አምላካችን ታላቅ ሥራ እንደሚሰራላቸው፣ እግዚአብሔር አምላካችን ከታሰሩት ጋር እንደሚኖርና በችግራቸው እንደሚረዳቸው ሊገልጽላቸው ሳያስቡት በእስር ቤት እያሉ እየጸለዩ እያሉ የእስር ቤቱ ብርሃን ሞላ፣ ታላቅ ንውጽውጽታም ሆነ። የእስር ቤቱ በር ተከፈተ። ያን ጊዜ ዘበኛው ነቅቶ ባላሰበው ሰዓት ባልጠረጠረው ወረት ብርሃን ቤቱ ሲሞላ እንደገና ደግሞ ንውጽውጽታ ሲሆን የእስር ቤቱ በር የከፈተው ሳይኖር ቁልፉ ሲከፈት ደነገጠና ራሱን ሊያጠፋ ፈለገ። ራሱን ለማጥፋት ወሰነ። ለምን? እስረኞቹ በሙሉ ወጥተው ሂደዋል። እኔ ጠብቅ ተብያለሁ። ስለዚህ እኔ ሳላውቅ ወጥተው የሚሄዱ ከሆነ ንጉሡ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቀጣኛል፣ እሞታለሁ በሚል ፍርሃት እሱ ከሚያጠፋኝ እሱ ከሚያሰቃያኝ ከምታሰር ከምገረፍ እኔ ራሴን ላጥፋ ብሎ ወስኖ በራሱ ሰይፉን መዞ ሊያጠፋ ሲል ቅዱስ ጳውሎስ እንዲህ አለ፣ ዑቅ ይትግበር እኩየ ላዕሌከ፣ ወንድሜ ሆይ በራስ ላይ ክፉ ነገር አታድርግ፣ እኛ አለን። ቤተ የማረሚያ ቤቱ ተከፈተ እንጂ እኛ ከዚያው ነው ያለነው። ማንም አልወጣም፣ ማንም አልጠፋም። በራስ ላይ ክፉ ነገር አታድርግ፣ በአንተ ላይ ክፉ ነገር ማድረግ የለብህም። እኛ እነሆ አለን። ይሄ እግዚአብሔር የማዳን ስራ ነው። ስለዚህ ራስን ጠብቅ፣ ራስን አድን፣ አስታውል ብሎ ቅዱስ ጳውሎስ ሲነግረው እዚያ በኋላ እየተንቀጠቀጠ ሄዶ ወደ ጳውሎስና ወደ ሲላስ ደረሰ፣ ሰገደላቸውም። ከዚህ በኋላ ምን አለ መሰላችሁ? አጋእዝትየ ምንተ እግበር ከመ እዳን፣ ጌቶቼ እድን ዘንድ ምን ላድርግ? ከዚህ በኋላ ሌላ ነገር አያስፈልገኝም፣ ሌላ ወንጌል አያስፈልገኝም፣ ሌላ ትምህርት አያስፈልገኝም። ያየሁት የእግዚአብሔር ሥራ በቂ ነው። ለካ እኛ ሳናውቅ አሰርናችሁ እንጂ፣ እኛ ሳናውቅ ገረፍናችሁ እንጂ፣ እኛ ሳናውቅ እግራችሁን በእግር ብረት አሰርን አሰቃየናችሁ እንጂ እናንተማ የእግዚአብሔር መልእክተኞች ናችሁ፣ እኛን ለማዳን ነው የመጣችሁት። ስለዚህ እኔ ከዚህ በኋላ ምንም ነገር ማሰብ አልፈልግም። እድን ዘንድ ምን ላድርግ? ምን ባደርግ እድናለሁ? ምን ባድረግ የእናንተ የማዳን ድርሻ ይደርሰኛል? እናንተ የምታስተምሩለት ክርስቶስ ምን ባደርግ ነው ሊያድነኝና ሊጠራኝ የሚችል? እድን ዘንድ ምን ላድርግ ብሎ ጠየቀ። ይህ እንግዲህ የእያንዳንዳችን ጥያቄ ነው። ይሄ ሰው በዚያ ሰዓት ዘበኛ ነው። ትዳር አለው፣ ልጆች አሉት፣ ስራ አለው። ስራ ተብሎ ስራውን ተሰጥቷል። ነገር ግን ለመዳን በፈለገ ጊዜ ማንንም ማማከር አልፈለገም። የትዳር አጋሩን አላማከረም፣ ቤተሰቦቹን አላማከረም፣ ልጆቹን አላማከረም፣ የስራ ባልደረቦቹን አላማከረም። ከሱ በላይ ያሉት ባለስልጣናቱን፣ ያን ስራ የፈቀዱለትን ኃላፊዎቹን፣ አሰሪዎቹን፣ አለቃዎቹን አላማከረም። በአጠቃላይ የዕድል ከማንም ሳይሆን ከእግዚአብሔር እንደሆነ አውቆ ይህን ዕድል በምክንያት ማሳለፍ እንደሌለበት ተረድቶ ማንንም ሳያማክር ማንንም ሳይጠይቅ የዘበኝነቱን ስራ ትቶ የሚቀድመውን አስቀድሞ እድን ዘንድ ምን ላድርግ ብሎ ራሱን ለማዳን ጥያቄ አቀረበ። ስለዚህ ይህ ርዕስ እያንዳንዳችን እኛም እንድን ዘንድ ምን እናድርግ? ምንድን ነው ማድረግ ያለብን? ሰው ለመዳን ምን መስራት አለበት? ምን ማድረግ አለበት?
እንዴት ነው መዳን ያለብን? እንዴት ነው ለመዳን የምንሰራው? የመዳን መንገድ የት ነው? የመዳን መንገድ በማን ነው የሚለውን ሁልጊዜም ልናነሳና ልንጠይቅ ይህን ሰው አብነት፣ መምህር፣ አባት ልናደርገው ያስፈልጋል። እድን ዘንድ ምን ላድርግ አለ። እጅግ በጣም ታላቅ ርዕስ፣ ታላቅ ትምህርት ነው። የትምህርት ሁሉ ራስና ቁንጮ መሰረት ነው። እያንዳንዱ ሰው ብዙ ነገር የሚሰራው ራሱን ለማዳን፣ ሕይወቱን ለመቀየር፣ ዘላለማዊ ሕይወትን ለመውረስ፣ ከእግዚአብሔር ጋር ለመኖር፣ ከዚህ ዓለም ፈተና፣ ኃጢአት፣ ችግር ለመውጣት ነው። ብንጾም ለመዳን ነው። ብንሰግድ ለመዳን ነው። ብንጸልይ ለመዳን ነው። ብንመጸውት ለመዳን ነው። መከራ ብንቀበል ለመዳን ነው። በአጠቃላይ በጎ ስራ ብንሰራ ለመዳን ነው። ለመዳን ሁሉን ነገር እናደርጋለን። ይሄ ሰው ግን እድን ዘንድ ምን ላድርግ ብሎ ሐዋርያትን ጠየቀ። ስለዚህ ሁላችንም ይህን ልናነሰው ይገባል። ይህን ሰው እንደ መሪ እንደ አባት ልንጠቀምበት ይገባል። በሌላም መንገድ የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ እንዲሁ ይሄ ቃል ተደግሟል። ሐዋርያው ቅዱስ ጴጥሮስ መንፈስ ቅዱስ በሐዋርያት ላይ ከወረደ በኋላ፣ ሕይወታቸው ከታደሰ በኋላ፣ ቤተ ክርስቲያኒቱ ከተመሰረተችና የእግዚአብሔር መንፈስ አንዱ አካል እግዚአብሔር መንፈስ ቅዱስ ወርዶ በሰዎች ላይ ባደረ ጊዜ እነዚያ ሐዋርያት ሲፈሩ የነበሩት ሐዋርያት የዓለም ፍርሃት ጠፍቶላቸው ሁለንተናቸው ታድሶ ተቀድሶ ሲወጣ ሲወርድ የነበረው ሕሊናቸው ተስተካክሎ መንፈሳቸው ተረጋግቶ አንደበታቸው ረትቶ የተሰወረው ሁሉ ተገልጾላቸው የራቀው ቀርቦላቸው እግዚአብሔር መንፈስ ቅዱስ በሁለንተናቸው ሞልቶ በአገሩ ቋንቋ በዓለሙ ቋንቋ ሲናገሩ የአካባቢው ሰዎች ሰምተው የመንፈስ ቅዱስን መውረድ ያላመኑ፣ የክርስቶስን አምላክነት ያልተቀበሉ፣ ሐዋርያትን ሲቃወሙ የነበሩ፣ ክርስቶስንም ሰቅለው የገደሉ ሰዎች በዚህ ቀንተው መልካም ሥራ መስራት ሲችሉ፣ የእግዚአብሔርን መንፈስ ሀብተ መንፈስ ቅዱስን መቀበል ሲችሉ፣ የሐዋርያትን ትምህርት መቀበል ሲችሉ ይቃወሙ ነበር። እነዚህ ሰዎች በጠዋቱ ጠጅ ጠጥተው የሆነውን ያልሆነውን ይለፈልፋሉ እንጂ መንፈስ ቅዱስ ወርዶላቸው አደለም ብለው ሲናገሩ ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ እንዲህ አለ። እናንተ ሰዎች እናንተ እንደምትሉት አይደለም። እነዚህ ሰዎች እናንተ እንደምትሉት ጠጅ ጠጥተው ሰክረው አይደለም። ሰዓቱን ማየት ያስፈልጋል። ገና አሁን 3 ሰዓት ነው። በአገራችን ስርዓት በ3 ሰዓት የሚሰክር የለም። እንደውም እነዚህ ሰዎች ጠጅ የሚጠጡ የሚሰክሩ አይደሉም፣ በስካር የታወቁ አይደለም። አይደለም ኢዩኤል ያለው ደርሶ ነው። ኢዩኤል በኋላ ዘመን በሥጋው ያለ መንፈሴን አሳድራለሁ፣ ልጆቻችሁ ትንቢት ይናገራሉ፣ በወንዶች ባሮቼና በሴቶች ባሮቼ ላይ ኃይለ መንፈስ ቅዱስን አሳድራለሁ፣ ሕልም ያልማሉ፣ ትንቢት ይናገራሉ፣ መንፈስ ቅዱስ በእነሱ ላይ ይሞላል ያለው የኢዩኤል ትንቢት ደረሰ፣ ተፈጸመ። ስለዚህ እግዚአብሔር መንፈስ ቅዱስ በእኛ ላይ አደረ፣ ያናገረን፣ ያስተረጎመን፣ በእያንዳንዱ ቋንቋ እንድንናገር ያደረገን እሱ ነው እንጂ እናንተ እንደምትታዘቡት እንዲህ አይደለም። ስለዚህ እናንተ ሰቅላችሁ የገደላችሁት ኢየሱስ ክርስቶስ መንፈስ ቅዱስን ላከልን፣ እግዚአብሔር አስነሳው፣ ሕይወትም በሱ በኩል ነው። ስለዚህ እሱን ተቀበሉና ዳኑ እያለ ቅዱስ ጴጥሮስ ሲያስተምር በዚህ ትምህርት አእምሯቸው የተነካ ሰዎች ምን ተንግበር፣ ምን እናድርግ ብለው ቅዱስ ጴጥሮስን ጠየቁት። ዘመዶቻችን ይህን በደንብ ማየት መቻል አለብን። እኛ ብዙ ዓመት ተምረናል። ብዙ ጊዜ ተምሮናል። ብዙ ጉባኤ ተዘጋጅቶልናል። ብዙ መምህራን መጥተውልናል። ብዙ የመጽሐፍ ቅዱስ ጥቅስ ሰብስበናል። ብዙ ጥያቄ ጠይቀናል። ብዙ ዓመታትን አስቆጥረናል። ነገር ግን እስካሁን ድረስ ጥያቄ ላይ ነው ያለነው። እነዚህ ሰዎች በአንድ ቀን ትምህርት ሕይወታቸው ተለውጦ በቃ ትምህርቱ ገብቶናል፣ ነገር ግን ወደዚህ ሕይወት ለመግባት ለመዳን ምን ማድረግ አለብን ብለው ሲጠይቁ ቅዱስ ጴጥሮስ እንዲህ አላቸው፣ እመኑ ወተጠመቁ፣ አምናችሁ ተጠመቁ፣ ንስሐም ግቡ፣ በኢየሱስ ክርስቶስ እመኑ፣ የመንፈስ ቅዱስን ጸጋ ታገኛላችሁ። እሱ ብቻ ነው የሚያስፈልጋችሁ፣ ሌላ ብዙ ነገር የለውም። የምታወጡት ነገር የለም። ማመን፣ መጠመቅ፣ ጸጋውን መካፈል፣ የእግዚአብሔር ልጅ መሆን፣ መዳን ማለት እሱ ነው ብሎ ሐዋርያው ቅዱስ ጴጥሮስ ለጠየቁ ሰዎችን መልስ ሰጥቷቸዋል።
ይህ ሰውም ሲጠይቅ እድን ዘንድ ምን ላድርግ ብሎ ሲጠይቅ በኢየሱስ ክርስቶስ እመን ትድናለህ አሉት። ያን ጊዜ ወደ እነሱ ቀረበና እንደተገረፉ ያውቃል፣ ደማቸው እንደፈሰሰ ያውቃል፣ እንደቆሰለ ያውቃል። ዘይት አምጥቶ ደማቸውን ጠርጎ አጥቦ ቁስላቸውን ስሞ ዘይት ቀብቶ ወደ ቤቱ ወስዶ ከተጠመቀ በኋላ ማዕድ ሰርቶ ቤተሰቦች ሁሉ እንዲጠመቁ እንዲያምኑ አድርጎ በቤቱ ደስተኛ ሆነ። ያን ጸጋ ተካፈለ፣ አገኘ ነው የሚለው። ሲገባን ሲረዳን ሁሉን ነገር ትተን የመዳንን መንገድ እንመርጣለን። ይሄ ሰው የማረሚያ ቤት ዘበኛ ሆኖ ሕይወቱን በዚያ የሚያስተዳድር ሰው ነበር። ነገር ግን ሲገባው ሲረዳው ያን ስራ አላሰበውም፣ አላስታወሰውም። ከዚህ በኋላ ይሄ ስራ ይቀርብኛል አላለም። ወይም የተሰጠኝ አደራ አለ፣ በዚህ ይጠየቃለሁ፣ ምድራዊ ንጉሥ ይገርፈኛል፣ ያስረኛል፣ ይሰቅለኛል፣ በዕዳውም ይጠይቀኛል ሳይል የመዳንን ነገር ብቻ መርጦ እድን ዘንድ ምን ላድርግ ብሎ መድኃኒቱን ጠይቋል። ስለዚህ ሁላችንም የምንድንበትን ነገር መጠየቅ አለብን። ዛሬ ብዙ ሰው ብዙ ነገር ይጠይቃል። የማይድንበትን ነገር፣ የማይጠቅመውን ነገር፣ ተመራምሮ ተመራምሮ የማይደርስበትን ነገር፣ ለሕይወቱ የማይገነባ ነገር፣ የራሱን ሕይወት ማስተካከል ሲችል፣ ራሱን ለማዳን ማዘጋጀት ሲችል በማይመለከተው ቅዱሳን ያማልዳሉ አያማልዱም፣ ኢየሱስ ክርስቶስ ማን ነው፣ ድንግል ማርያም ማን ናት በሚለው ተጠምዶ መከራውን ያያል። ነገር ግን የአንድ ሰው ድርሻው እድን ዘንድ ምን ላድርግ፣ እኔ የምድነው ምን ብሰራ ነው? እኔ መዳን እፈልጋለሁ። ለመዳን ግን ምን ያስፈልጋል? ምን ብሰራ ምን ብሆን ነው እምድነው? እንዴት ልስራ፣ እንዴት ልዳን የሚለውን ማዕከል አድርገን ልንማርበት ያስፈልጋል። የአንድ ክርስቲያን ትልቁ ማዕከል እሱ ነው። ለመዳን መስራት አለበት። ሕይወት ለማግኘት መስራት አለበት። እስከ መጨረሻው ሕይወቱን ለማረጋገጥ መስራት አለበት። እንዲህ ሲሆን የሐዋርያት ትምህርት በትክክል ይገለጻል። ይህ ሰው እድን ዘንድ ምን ላድርግ አለ። ምን እናድርግ? በሌላ ጊዜ ቅዱስ ዮሐንስም ሲያስተምር እንዲህ ብለው ጠይቀውታል። ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ስለ ክርስቶስ መምጣት ስለ ንስሐ ሲያስተምር በሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ ይህን እያስተማረ እያለ መንገዱ ይስተካከል፣ ጠመዝማዛው መንገድ ይስተካከል፣ ኮረብታው ይደላደል፣ ጎድጓዳው ይሙላ፣ ትዕቢተኛ ልቡና ትዕቢቱን ይተው፣ ሰው ሕሊናውን ለእግዚአብሔር ይስጥ፣ ጎዳናው ይስተካከል፣ የእግዚአብሔር መንገድ የተስተካከለ ይሁን እያለ ሲያስተምር ብዙ ሰዎች መጥተው ስለነበረ ወተስእልዎ ሕዝብ ወይቤልዎ፣ ሕዝቡ ተሰብስበው እንዲህ ብለው ጠየቁት፣ ምንተ ንግበር፣ ምን እናድርግ ብለው ሲጠይቁት ማድረግ ያለባቸውን ነግሯቸዋል። ዘቦ ክልኤ ልብስ የሀብ አሐደ፣ ሁለት ልብስ ያለው የሀብ አሐደ ለዘአልቦቱ፣ አንድ ለሌለው አንዱን ይስጥ። ሁለት ልብስ ያለው ትርፍ ገንዘብ ያለው አንድ ለሌለው ራቁቱን ለሚሄድ የሚበላው ትርፍ ያለው ለማይበላው ጦሙን ላለው ለተቸገረው ይስጥ። እንዲሁ ደግሞ ቀራጮች ግብር አስገባሪዎች መጥተው እኛስ ምን እናድርግ ብለው ሲጠይቁት እናንተም ከታዘዛችሁት በላይ ሌላ ነገር አትቀበሉ፣ መንግስት ካዘዘው ከወጣው መመሪያ ውጭ ለራሳችሁ ብላችሁ ጨምራችሁ መማለጃ አትቀበሉ፣ የታዘዛችሁትን ግብር ብቻ ሰብስቡ። በዚህ መንገድ ከሄዳችሁ ከዕዳው ነፃ ናችሁ። ወታደሮች መጥተው ደግሞ እኛስ ምን እናድርግ ሲሉት እናንተም ደግሞ በታዘዛችሁበት ኑሩ፣ ማንንም አትግፉ፣ ኃይል አለን፣ ጉልበት አለን፣ መሳሪያ አለን ብላችሁ የሰውን ገንዘብ አትዝረፉ፣ ሰውን አታሰቃዩ፣ በዚህ ኑሩ፣ እንዲህ ከኖራችሁ ትድናላችሁ ብሎ ሐዋርያው ቅዱስ ዮሐንስ አስተምሮናል። ስለዚህ እኛስ እንድን ዘንድ ምን እናድርግ ነው አሁን ጥያቄ ነው። ሁላችንም ይህን ልንጠይቅ ያስፈልጋል። አንድም ጸሐፊ እንዲህ ብሎ ጠይቆ መልስ ተሰጥቶታል። እንዲያውም እሱ የሚገርም ጥያቄ ነው ያቀረበው። ሰውየው በራሱ ድኛለሁ ብሎ የሚያስብ ሰው ነው። ሕግን ጠብቄያለሁ ብሎ የሚያስብ ሰው ነው። ተወዳዳሪ ተመሳሳይ የለኝም ብሎ የሚያስብ ሰው ነው። ጽድቅን በሙሉ ፈጽሜያለሁ ብሎ የሚያስብ ሰው ነው። የሰራውን መልካም ስራ ኢየሱስ ክርስቶስ አውቆ በአደባባይ እንዲመሰክርለት፣ ታላቅነቱን ሰው እንዲያውቅለት፣ እውነተኛነቱን ሰው እንዲያውቅለት ሕግ ጠባቂነቱን ሰው እንዲያውቅለት የሚፈልግ ሰው ነው። በማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ እንዲህ ብሎ ኢየሱስ ክርስቶስን ጠየቀው ይላል። ወተስእሎ አሐዱ ጸሐፊ ወይቤሎ፣ አንድ ጸሐፊ ሰው መጥቶ ጌታን እንዲህ አለው፣ መምህር ሆይ አንተ ቸር ነህ፣ ቸር መምህር ነህ። ምንተ ገቢርየ እወርስ ሕይወተ ዘላለም፣ ምን ሰርቼ የዘላለም ሕይወትን ልውረስ አለ። እውነት ምእመናን የዘላለም ሕይወትን የምንወርስበት መንገድ ጠፍቶን ስራው ጠፍቶን ነው የምንቸገረው። መስራት ስላቃተን፣ መኖር ስላቃተን፣ መሄድ ስላቃተን እንጂ ምን ሰርተን በሕይወት መኖር እንዳለብን የዘላለም መንገድ መውረስ እንዳለብን ቤተ ክርስቲያኒቱ ከተመሰረተች ጀምሮ እስካሁን ድረስ መምህራን አስተምረዋል፣ መጻሕፍት መስክረዋል፣ ሕሊናችንም ያውቃል። ይሄ ሰው ምን ሰርቼ ነው የዘላለም ሕይወትን መውረስ የምችለው ብሎ ጠየቀ። የዘላለም ሕይወትን ለመውረስ ከፈለክማ መጀመሪያ ፈጣሪን በፍጹም ልቡና፣ በፍጹም ሐሳብ፣ በፍጹም ኃይል ውደድ። ሁለተኛ ደግሞ ጓደኛን እንደ ራስ አድርገህ ውደድ። አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ ሰንበትን አክብር፣ የወንድምህን ሚስት አትመኝ። በአጠቃላይ አስርቱ ቃላትን ዘርዝሮ ሲነግረው እነዚህን እስከ ልጅነት ጀምሬ ጠብቄያቸዋለሁ አለ። እነዚህን ጠብቄያለሁ፣ አልሰረኩም፣ አላመነዘርኩም፣ ፈጣሪዬን እወዳለሁ፣ ወንድሜን እወዳለሁ፣ ሰንበትን አልሻርኩም፣ በወንድሜ ሚስት ላይ አልቀናውም። በአጠቃላይ አስሩን ቃላት ፈጽሜያለሁ፣ አልተሳሳትኩም፣ እስካሁን ድረስ በእነሱ ኑሬያለሁ፣ ጠብቄያለሁ። ከዚህ የተሻለ ከዚህ የበለጠ ሌላ ሕግ አለ፣ እሱን ፈጽሜ የዘላለም መንግሥት መውረስ ፈልጋለሁ አለ። ይሄ ሰው ፈልጎ የነበረው የሰራው ስራ በሙሉ በአደባባይ እንዲገለጽለት፣ ስራው እንዲታወቅለት፣ ለዚያውም ደግሞ በታላቁ መምህር በኢየሱስ ክርስቶስ ተነግሮ ሕዝቡ እንዲያጨበጭብለትና ታላቅነቱ በአደባባይ እንዲመሰከርለት፣ ሰው እንዲያከብረው፣ ሕግ ጠባቂ እንዲባል፣ የሕግ ባለቤት እንዲባል፣ እውነተኛ እንዲባል የፈለገ ሰው ነው። ነገር ግን ሳያስበው ሌላ ፈተና ውስጥ ገባ። እነዚህን ከጠበክ አለው ኢየሱስ ክርስቶስ፣ እነዚህን ከጠበክ አሐቲ ተርፈተከ፣ አንዲት ቀርታለች አለው። እነዚህን ከጠበክ ሕግ የሚባሉት እነዚህ ናቸው። ነገር ግን አንዲት ነገር ቀርታለች፣ አንተም የጠየቅከው እሱን ነው። እመሰ ፈቀድከ ትኩን ፍጹመ፣ ፍጹም ለመሆን ከፈለግ ሁር ወሲጥ ኩሎ ዘብከ፣ ሂድ ያለን ሽጥና ወሀብ ለነዳያን፣ ለድሆች ስጥ፣ ወና ትለወኒ፣ መጥተህ ተከተለኝ አለው። እንግዲህ መጀመሪያ ሕግ ጠብቄያለሁ ሌላ የምፈልገው ብሎ ነው የጠየቀ። ኢየሱስ ክርስቶስ ምን አለ? ፍጹም ልትሆን ከፈለግ አንድ ነገር ቀርቷል፣ ተርፏል። እሱም ሂድና ያለን ሽጠህ ለነዳያን ሰጥተህ እኔን ተከተለኝ፣ ያን ጊዜ ፍጹም ትሆናለህ፣ ከሕግ በላይ ትሆናለህ። ምክንያቱም ያለን ሰጥተሃል፣ እኔን ዓለም አድርጋል፣ እኔን ገንዘብ አድርጋል። ስለዚህ ከሕግ በላይ ትሆናለህ። የዘላለምን ሕይወት የሚያወርስ ይህ ነው። ሕግን መጠበቅ ራሱ የዘላለምን ሕይወት ያወርስ ነበር። ከዚያ በላይ ስለፈለክ ግን ፍጹም የሚያደርግ ሁሉን ሽጦ መከተል ነው፣ ራስህን ለእኔ መስጠት ነውና ተከተለኝ ሲለው ወሆረ ትኩዞ እያዘነ ሄደ ነው የሚለው። ብዙ ገንዘብ ስለነበረው እንዴት እንዲህ ይለኛል? እኔ እኮ ይህን አልፈለግኩም፣ እንዴት እንዲህ ይለኛል? ዛሬ ብዙ ሰዎች እንደዚህ እንደሚሉት መምህሩ የሚያስተምረው ስለኛ ነው። ስለምን ስለኛ ርዕስ አንስቶ ያስተምራል? ስለምን እኛን ጠቅሶ ያስተምራል? ስለምን እኛን የሚመለከት ነገር ያስተምራል ብለን እንደምንበሳጨው እንደምናዝነው ሁሉ ይሄ ሰው ከንቱ ውዳሴ ፈልጎ የእሱን ታላቅነት ኢየሱስ ክርስቶስ እንዲመሰክርለት ፈለገ እንጂ እዚህ ችግር ውስጥ እዚህ ፈተና ውስጥ እንዲገባ አልፈለገም ነበር። ኢየሱስ ክርስቶስ ግን ፍጹም ለመሆን ከፈለክ ያለን ሽጥና ተከተለኝ አለው ይላል። እንግዲህ ጥያቄያችን በአግባቡ ከሆነ አግባብ ያለው መልስ ይሰጠናል። ያኛው ሰው እድን ዘንድ ምን ላድርግ ብሎ ጠይቆ እውነተኛውን መልስ ሰጥተውት በእውነተኛው መልስ ድኗል። ይሄኛው ደግሞ ከንቱ ውዳሴ ስለነበረ ጠይቆት የነበረ ማነቆ ሆኖበት በሀብቱ ምክንያት ከኢየሱስ ክርስቶስ ተለይቷል። እንዲያውም ባለጸጋ ከሚድን መርፌ በግመል ቀዳዳ ቢያልፍ ይሻላል ብሎ ኢየሱስ ክርስቶስ ባለጸጋ በገንዘቡ ምክንያት ምን ያህል ታንቆ እንደሚኖር፣ ከመንግሥተ ሰማያት እንደሚወጣ፣ ገንዘቡ መልካም ሥራ አላሰራው ብሎ ከእግዚአብሔር እንደሚለይ፣ ገንዘብ ምን ያህል ጭንቅ እንደሆነ፣ ባለጸግነት ምን ያህል የሰውን ልጅ ከእግዚአብሔር ፍቅር እንደሚለየውና ከጸጋው እንዳይሳተፍ እንደሚያደርገው ከባድ እንደሆነ ሲናገር፣ ባለጸጋ ሰጥቶ መጽውቶ መልካም ሥራ ሰርቶ የእግዚአብሔር መንግሥት ከሚወርስ ግመል በመርፌ ቢያልፍ ይቀላል ብሎ ተናገረ። ለምን? ብልጽግና ካላወቅንበት ማነቆ ስለሆነ፣ ከእግዚአብሔር ጋር ስለሚያጣላን፣ ከወንድማችን ጋር ስለሚያጣላን፣ ኃጢአት ስለሚያሰራን፣ በገንዘባችን ሰውን ካስገደልንበት፣ በገንዘባችን ሰውን ካፈናቀልንበት፣ በገንዘባችን ድሃውን ከገፋንበት፣ በገንዘባችን በራሳችን ችግር ካመጣንበት ከእግዚአብሔር ጋር ስለሚያጣላ ጭንቅም ስለሆነ እንዲህ ብሎ ይነግረናል። ይሄ ሰው ግን እድን ዘንድ ምን ላድርግ አለ። እንግዲህ እኛ ራሳችን እንጠይቅ፣ እንድን ዘንድ ምን እናድርግ? ምንድን ነው ማድረግ ያለብን ለመዳን? መቼም ሰው በዚህ ምድር በሽተኛ ሲሆን ለመዳን ዶክተሩ ያዘዘውን፣ ሐኪሙ ያዘዘውን አንድ በአንድ በቅደም ተከተል ያደርገዋል። ለምን? ለመዳን፣ ከስጋ በሽታ ለመዳን፣ ያለ አግባብ እንዳይሞት፣ ያለ ዕድሜው እንዳይሞት፣ ለበሽታ ተላልፎ እንዳይሰጥ፣ ተኝቶ እንዳይውል፣ በምድር መከራ እንዳይደርስበት፣ ከሰው በታች እንዳይሆን፣ ችግር እንዳይገጥመው ዶክተሩ ያዘዘለትን መድኃኒት በሰዓቱ በጊዜው ጊዜውን ጠብቆ alarm ቀጥሮ ይወስደዋል። ይሄ የስጋ ድነት ለማግኘት፣ የስጋ ፈውስ ለማግኘት፣ ከስጋ በሽታ ለመዳን፣ ዕድሜን ለማስረዘም፣ በዚህ ምድር ያለውን ኑሮ ለማሻሻልና የተፈቀደለትን ዘመን ለመጨረስ ነው። ይሄ በዘመን የሚገደብ ድነት ነው። እንደገና ከሞት የማያድን ድነት ነው። ይሄኛው ግን አሁን ይሄኛው የመረጠው፣ ይሄ ሰው የመረጠው እድን ዘንድ ምን ላድርግ ያለው ዘላለማዊ ድነት ነው። ስለዚህ ይህንን እያንዳንዳችን ልንጠይቀው ያስፈልጋል። ዘላለማዊ ድነትን እናገኝ ዘንድ፣ ዘላለማዊ ሕይወትን እናገኝ ዘንድ ምን እናድርግ? ምን ብናደርግ ነው ከዘላለማዊ ሞት የምንድነው፣ ዘላለማዊ ሕይወትን የምናገኘው፣ ለዘላለም በማይሞት ሕይወት የምንኖረው፣ እንደ አባቶቻችን፣ እንደ ነቢያት፣ እንደ ሐዋርያት፣ እንደ ጻድቃን፣ እንደ ሰማዕታት በሕይወት የምንኖረው፣ ከሞት የምናመልጠው ምን ብንሰራና ምን ብናደርግ ነው ብለን እንደዚህ ሰው ልንጠይቅ ያስፈልጋል። ስንጠይቅ ደግሞ መልስ ይሰጠናል። ለምን? ጠይቁ መልስ ይሰጣችኋል ብሏልና ክርስቶስ። በእኔ ስም ተሰባስባችሁ ብትጠይቁ መልስ ይሰጣችኋል፣ ለነፍሳችሁም እረፍት ታገኛላችሁ። ኑ ወደ እኔ ሸክም የከበዳችሁ ለነፍሳችሁ እረፍት ታገኛላችሁ ብሎ ነግሮናልና ስንጠይቅ እንደዚያ ሰው መልስ እናገኛለን። ስለዚህ ሁላችንም ምን እናድርግ? እጅግ በጣም ትልቅ ርዕስ ነው። ለመዳን ምን እናድርግ? ከእግዚአብሔር ጋር ለመኖር ምን እናድርግ? መንግስቱን ለመውረስ ምን እናድርግ? ከኃጢአት ለመውጣት ምን እናድርግ? ከወደቅንበት ለመነሳት ምን እናድርግ? ከረከስንበት ለመቀደስ ምን እናድርግ? ከወደቅንበት ሱስ፣ ከወደቅንበት መንፈስ ለመውጣት ምን እናድርግ? ምን ብናደርግ ነው ከዚህ ከያዘን ሱስ፣ ከያዘን መንፈስ፣ ከያዘን የዝሙት መንፈስ፣ የስርቆት መንፈስ፣ የትዕቢት መንፈስ፣ የዘረኝነት መንፈስ፣ የመለያየት መንፈስ የምንወጣውና የእግዚአብሔር የምንሆነው፣ በሕይወት የምንመላለሰው፣ የምንድነው ምን ብናደርግ ነው? አሁን ባለን አቅጣጫ ባለን አካሄድ የምንድን አይደለም። ለድነት የሚያበቃን መንገድ የለንም። ነገር ግን ወደ ድነት መስመር ለመሄድ ምን ብናደርግ ነው ምንድነው የሚለውን መጠየቅ ያስፈልጋል። የሰው ልጅ ትልቁ እድሉ መዳን ስለሆነ ለመዳን ምን እናድርግ? ምን ላድርግ? እድን ዘንድ ምን ላድርግ አለ። እኛም እንድን ዘንድ ምን እናድርግ? ወደ ቤቱ እንመለስ ዘንድ ምን እናድርግ? ከወደቅንበት እንነሳ ዘንድ ምን እናድርግ? ከጠፋንበት እንመለስ ዘንድ ምን እናድርግ? ወደ ቀደመ ማንነታችን ለመመለስ ምን እናድርግ? ምን ብናደርግ ነው የቀደመ ማንነታችን ትዝ የሚለን፣ ከወደቅንበት የምንነሳው፣ ከተለየንበት ወደ አንድነት የምንመጣው፣ በቀድሞ አኗኗራችን በቀድሞ ሕይወታችን የምንኖረው ምን ብናደርግ ነው? ምን ሰርተን ወደ ቀደመ ማንነታችን እንመለስ? ምን ሰርተን ወደ ክርስትናችን እንመለስ? ምን ሰርተን ከኢየሱስ ክርስቶስ ጋር እንኑር? ምን ሰርተን የመንግስቱ ባለቤት እንሁን ብሎ መጠየቅ ያስፈልጋል። እድን ዘንድ ምን ላድርግ? የመጀመሪያው አንድ ሰው ይድን ዘንድ ማድረግ ያለበት መጀመሪያ ማመን ነው።
ከማመን በፊት መማር ይቀድማል። ስለ ክርስትናው ሕይወት መማር፣ ክርስትና ምን እንደሆነ፣ ክርስቶስ ማን እንደሆነ፣ የተከፈለልን ዋጋ ምን ያክል እንደሆነ፣ በዋጋ ቢተመን ዋጋ እንደሌለው፣ የሰው ዋጋ የደም ዋጋ እንደተከፈለልን ማወቅ፣ ያንን በእውነት ማመን ያለመጠራጠር፣ ኢየሱስ ክርስቶስ ሰው እንደሆነ፣ አምላክ እንደሆነ፣ ሰው የሆነው እኛን ለማዳን እንደሆነ፣ የሰው ልጅ የማይከፍለው ዕዳ እንደነበረበት፣ ያን ደግሞ የከፈለው ሰው የሆነው ኢየሱስ ክርስቶስ እንደሆነ፣ ከዚያ ውጭ የምንከፍለው ዋጋ እንደሌለን፣ ያ የተከፈለው ዋጋ ደግሞ እኛ ልንድንበት እንደሆነ እሱነን መማር፣ ማወቅ፣ ማመን፣ ያንን ወደ ተግባር ማምጣት፣ መጠመቅ፣ ምስጢራትን መካፈል፣ ስጋውን መብላት፣ ደሙን መጠጣት፣ በዚያ ጸንቶ መኖር ለመዳን እድሎቹ እነዚህ ናቸው። ከነዚህ ያልተሳተፈ ሰው፣ በእነዚህ ያልኖረ ሰው የመዳን እድል የለውም። ቅዱስ ጴጥሮስም ይህን መልስ ነው የሰጠ። ቅዱስ ጳውሎስም ይህን መልስ ነው የሰጠ። እድን ዘንድ ምን ላድርግ ሲለው እመንና ተጠመቅ ትድናለህ። ሌላ ነገር ብዙ አላደከመውም። ይህን አምጣ፣ ይህን ወርቅ አምጣ፣ ይህን ብር አምጣ፣ ብዙ አላደከመውም። መጀመሪያ እመን፣ ከዚያ ተጠመቅ፣ ስጋውን ብላ፣ ደሙን ጠጣ፣ ትድናለህ። መስመሩ ይሄ ነው። ያም ሰው እዚያ በኋላ ብዙ አልተጨነቀም። ለማመን ሰው ላማክር አላለም። ጊዜ አልጠበቀም፣ ሰዓት አልጠበቀም። አሁን ስራ አለኝ፣ ስራዬን ጨርሼ ጓደኛዬ ሲተካልኝ አላለም። ሁሉንም ትቶ ቆርጦ ነው የወጣው። ስለዚህ እኛም ለመዳን መጀመሪያ መድኃኒቱን እንወቅ። መጀመሪያ የተከፈለልንን ዋጋ እንወቅ። መጀመሪያ መዳን ማለት ምን እንደሆነ እንወቅ። መዳን ማለት ዘላለማዊ ሕይወት እንደሆነ፣ ዘላለማዊ ጸጋ እንደሆነ፣ ዘላለማዊ ክብር እንደሆነ፣ እግዚአብሔርን መስሎ የምንኖርበት ዋና ዓላማ እንደሆነ፣ የኢየሱስ ክርስቶስ ሰው መሆን፣ የሰው አምላክ መሆን፣ የአምላክ ሰው መሆን እሱ እንደሆነ መጀመሪያ እንረዳ። በአጠቃላይ ክርስትና ታላቅ ዕድል እንደሆነ፣ ዋጋ የተከፈለለት እንደሆነ፣ ከዚህ ዕድል ውጭ የሰው የመዳን ዕድል እንደሌለው እንረዳ። ከዚያ በኋላ ወደዚያ መስመር ለመምጣት ደግሞ ራሳችን እናዘጋጅ። ብዙ ጊዜ እኛ ክርስትናን የተቀበልነው በልምድ ነው። የምንመጣው በልምድ፣ የምንሄደው በልምድ፣ የምንኖረው በልምድ፣ ወንጌልን የምንማረው በልምድ፣ እንዲሁ ለሰዓት ማሳለፊያ የምንጠቀምበት ብዙ ሰዎች አለን። ነገር ግን እሱ አይደለም። የክርስትና መስመር በሕይወት መኖር፣ በሕይወት መኖር፣ በሕይወት መነሳት፣ በሕይወት ለዘላለም ከብሮ መኖር ነው። ስለዚህ ይህንንን ማወቅ መጀመሪያ የክርስትናውን ትምህርት በአግባቡ መማር፣ መረዳት፣ ከዚያ በዚያ መኖር ለመዳን ያግዘናል ማለት ነው። ለመዳን ከዝሙት መውጣት ያስፈልጋል። ለመዳን ከስርቆት መውጣት ያስፈልጋል። ለመዳን ከማስመሰል ክርስትና መውጣት ያስፈልጋል። መለሳለስ አያስፈልግም። መለሳለስ ዓለም እየጎዳ ያለ መለሳለስ ነው። ክርስትና በመለሳለስ፣ በመግባባት፣ እንዲሁ በማስመሰል ስርቆትንና ምጽዋትን ዝሙትንና መስዋዕትን እያቀረቡ በመኖር የሚገኝ ጉዳይ አይደለም። አንድና አንድ ንጽሕናን ገንዘብ አድርገን ኢየሱስ ክርስቶስን ተቀብለን የምንኖርበት የሕይወት መስመር ነው። ለመዳን ከስጋዊ ነገር መውጣት ያስፈልጋል። ለመዳን ከርኩሰት መለየት ያስፈልጋል። ለመዳን ከዝሙት መውጣት ያስፈልጋል። ለመዳን ከስርቆት መውጣት ያስፈልጋል። ለመዳን ከጎጠኝነት፣ ከዘረኝነት፣ ከሰፈር ከመንደር ወጥቶ የክርስቶስ ማህበር አካል ህብረት መሆን ያስፈልጋል። ለመዳን ሐዋርያው እኔ ክርስቶስን እንደመሰልኩት እናንተም እኔን ምሰሉ እንዳለ ክርስቶስን መምሰል ያስፈልጋል። ለመዳን ኢየሱስ ክርስቶስን በፍጹም ልቡና ማመንና መቀበል ያስፈልጋል። ምን ሰርቼ ልዳን ወይም እድን ዘንድ ምን ላድርግ ለምትሉ ሁሉ ይህን አድርጉ። መጀመሪያ እመኑ ኢየሱስ ክርስቶስ የባሕርይ አምላክ እንደሆነ፣ የምንበላው ሥጋ አዳኝ እንደሆነ፣ የምንጠጣው ደም አዳኝ እንደሆነ፣ ወንጌል ሕይወት አዳኝ እንደሆነ፣ ቤተ ክርስቲያኒቱ የሕይወት ምንጭ የሕይወት መሰረት እንደሆነች፣ በክርስቶስ ደም የተመሰረተች እንደሆነች እንወቅ። ከዚያ በዚያ እንኑር። ይህን እየሰራን ከኖርን እንድናለን። እድን ዘንድ ምን ላድርግ? የእያንዳንዳችን የዕለት ተዕለት ጥያቄ፣ በእንቅስቃሴያችን በጉዟችን ሁሉ የምንጠይቀው ይሄ ሊሆን ይገባል። ለምን? በዚህ ዓለም ያለው ሁሉ ሲያልፍ የማያልፍ ዕድላችንና ሀብታችን ዘላለማዊ መዳን ስለሆነ ሌላው ሁሉ ይቀራል። ገንዘቡ ይቀራል፣ ስልጣኑ ይቀራል፣ ውበቱ ይቀራል፣ ትዳሩ ይቀራል፣ ልጅ ይቀራል፣ ሚስት ባል ይቀራል። በአጠቃላይ በዚህ ዓለም ያለው ሁሉ በሞት ይቀራል። ከሞት በኋላ የምናገኘው በኢየሱስ ክርስቶስ ያገኘነው የመዳን ሕይወት ስለሆነ እድን ዘንድ ምን ላድርግ የሚለውን ሁላችንም ጥያቄ አድርገን ልንወስደው፣ በጥያቄ ብቻ የሚቀር ሳይሆን ወደ ተግባር ልንቀይረው ልንድንበት ያስፈልጋል። ያስተማረንና የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን የተመሰገነ ይሁን።